ጊዜ ጸጋና ሰዓት እጅግ አድርገን እናመሰግነዋለን። በተለመደው ፕሮግራማችን እንቀጥላለን። ዛሬ ባለፈው ሳምንት የተመለከትነው የመጽሐፈ ሩትን ነበረ። የሩትን መጽሐፍ የኑኃሚንና የሩትን ታሪክ በተመለከተ እግዚአብሔር በዛ ውስጥ ምን እንደተናገረና ምን ሊያስተምረን እንደፈለገ የነበረውን ሀሳብ ነው የተመለከትነው። ዛሬ ከሱ ቀጥሎ የሚገኘውን የአንደኛ ሳሙኤልን መጽሐፍ አብረን እንድንዳስስ፣ ያው ዳሰሳ ነው፣ ወደ ውስጡ ብዙ አንገባም፣ ግን ከመጀመሪያው ስንነጋገር እንደነበረው መጽሐፍ ቅዱስ በየመጽሐፍቶቹ ላይ እግዚአብሔር ምን ሊናገረን ነው እነዛን ያዘጋጀልን የሚለውን ሀሳብ እየተነጋገርን ስለሆነ በዛው እንቀጥላለን። ዛሬ አንደኛ ሳሙኤልን ነው የምንመለከተው። ወደ አንደኛ ሳሙኤል ከመግባታችን በፊት ትንሽ ከኋላ እንድንጀምር፣ በተለይ ከአምስቱ መጽሐፍ በኋላ ኢያሱን፣ መሳፍንትንና ሩትን በተመለከትን ጊዜ እነዚህ ታሪካዊ መጽሐፍ ተብለው የሚካተቱ ሲሆኑ እግዚአብሔር በመጀመሪያ የሰጠውን foundational የሆነ basic የሆነ መሰረታዊ የሆኑትን ነገሮች ለህዝቡ ከሰጠ በኋላ፣ ለመረጠው ህዝብ ከሰጠ በኋላ ህዝቡ ምላሹ ምንድን ነበረ የሚለውን የሚያሳዩን መጽሐፍቶች እንደሆኑ ተነጋግረን ነበረ። ማለትም እግዚአብሔር መጀመሪያ እስራኤልን ሲያድን፣ እስራኤልን ሲመርጥ፣ ሰውን ሲፈጥር፣ ከዛ ደግሞ አብርሃምን ሲመርጥ፣ በአብርሃም ደግሞ እስራኤልን ሲመርጥ፣ ከዛ ደግሞ እስራኤልን ከግብፅ እስራትና ባርነት ሲያወጣ የመሳሰሉትን ነገር ስናስብ ያንን የሰጣቸውን ትእዛዝ፣ አቅጣጫ፣ ዓላማ፣ የእሱን ፈቃድ ካሳወቃቸው በኋላ ህዝቡ ለዛ ፈቃድ ትክክለኛ ምላሽ ሰጡ ወይስ አልሰጡም የሚለውን ሀሳብ ለመገምገም እንዲያመቸን እነዚህ ታሪካዊ መጽሐፍቶች የተዘጋጁልን በዛ መሰረት እንደሆነና በዛ እይታ እንድናያቸው የሚለውን ጽንስ መጀመሪያውን ሀሳባችንን ተመልክተናል እና ያንን በመያዝ ነው የምንመለከተው። ኢያሱ ላይ ህዝቡ እንዴት እግዚአብሔር የሰጣቸውን ቃል ኪዳን የሰጣቸውን ተስፋ እንዴት እንደወረሱ ተመልክተን ነበረ። ከዛ ከወረሱ በኋላ እግዚአብሔር የሰጣቸውን ተስፋ ከያዙ በኋላ እንዴት ኖሩ ብለን ስንል በመጽሐፈ መሳፍንት በዛን ዘመን እስራኤል ንጉስ አልነበራትም። ሰው ደግሞ በልቡ ደስ ያለውን በአይኑ ደስ ያለውን ያደርግ ነበረ የሚለውን theme በመከተል መጽሐፈ መሳፍንት ደግሞ በእንደዚህ በ seven cycles ውስጥ እየበደሉ ወደ እግዚአብሔር እየጮሁ እግዚአብሔር አዳኝና ዳኛና አስተዳዳሪና ገዢ እያስነሳላቸው ከዛ ሰላም እንዳገኙ ያንን ተመልክተን በዛ ውስጥ የኑኃሚንና የሩትን ታሪክ ከዛ ውስጥ እግዚአብሔር ነጥሎ የተወሰኑ ነገሮችን ሊያስተምረን ከዛ ውስጥ እንዳወጣ ተመልክተናል። ዛሬ ልክ ከመሳፍንት ሀሳብ በዛ ውስጥ የነበሩት እስራኤላውያን ወደ የእስራኤል የንግስ ስርዓት ውስጥ ወዴት እንዴት ሊገቡ እንደቻሉ የሚያመለክተንን ሀሳብ ነው ዛሬ የምንመለከተው። እንደተለመደው የተዘጋጀውን PowerPoint share እያደረግኩኝ ሀሳቡን እንግዲህ እንከተላለን ማለት ነው። የምንመለከተው ዛሬ መጽሐፈ ሳሙኤልን ነው። መጀመሪያ መጽሐፈ ሳሙኤል ወይንም መጽሐፈ ሳሙኤል ቀዳማዊ ተብሎ የሚታወቀው ያው እንደተለመደው እንዴት ተጻፈ፣ መቼ ተጻፈ የሚለውን ሀሳብ በመጀመሪያ the context እንመለከታለን። በመጀመሪያ ደረጃ አንደኛና ሁለተኛ ሳሙኤል ወይንም መጽሐፈ ሳሙኤል ቀዳማዊ እና መጽሐፈ ሳሙኤል ካልዕ በአይሁዶች ዘንድ አንድ መጽሐፍ ነበሩ። አንደኛና ሁለተኛ ሳሙኤል የሚለው አንድ መጽሐፍ ነበሩ። መጽሐፈ ነገስትም እንደዚሁ አንደኛ ነገስት እና ሁለተኛ ነገስት፣ መጽሐፈ ዜና መዋዕልም አንደኛ ዜና መዋዕል እና ሁለተኛ ዜና መዋዕል እንደዚሁ አንድ መጽሐፍ አንድ መጽሐፍ ነበሩ። በመጀመሪያ ጊዜ እንደዚህ ለሁለት የተከፈሉት ከዚህ በፊት ስንነጋገር እንደነበረው የብሉይ ኪዳን መጽሐፍ ወደ ግሪክኛ በግሪክ ቋንቋ በ250ዎቹ ምዕተ ዓለም ገደማ ሲተረጎም ለሁለት የተከፈሉት በዛ ጊዜ እንደሆነ ይነገራል። በዛን ጊዜ የተተረጎሙ የተከፈሉት ግን አያያዛቸው፣ ታሪካቸው የሚገልጹት ነገር አንድ ሀሳብ ነው። አንድ መጽሐፍ ነበሩ በዕብራይስጦቹ ወይም በአይሁዶቹ ዘንድ። ማን ነው የጻፈው ለሚለው ብዙ የመጽሐፍ ቅዱስ እና የስነ መለኮት አስተማሪዎች እና አዋቂዎች ሳሙኤል መጽሐፉን በማጠናቀር እና በዛ ውስጥ የተካተቱትን የታሪክ እውነታዎችን ሳሙኤል እንደጻፈ፣ ነገር ግን ከሱ በኋላ ሌሎችም ተደምረው እንዳጠናቀሩት ይናገራሉ። ለዚህም ሀሳብ ከምንድን ነው የሚያጣቅሱት? አንደኛ ዜና መዋዕል ምዕራፍ 29 ቁጥር 29 ላይ የንጉሱም የዳዊት የፊተኛውና የኋለኛው ነገር እነሆ በባለ ራእዩ በሳሙኤል ታሪክ፣ በነቢዩም በዮናታን ታሪክ፣ በባለ ራእዩም በጋድ ታሪክ ተጽፏል ተብሎ በእንደዚህ ሁኔታ ሳሙኤል፣ ዮናታን እና ጋድ ያጠናከሩት መጽሐፍ ነው ተብሎ ይገመታል። መጽሐፉ ተጽፎ የተጠናቀቀው ወደ 920 ወይም 900 ምዕተ ዓለም እንደሆነ ይገመታል። የታሪክ አቀማመጡን ቀጥለን ከዚህ በኋላ እንመለከታለን። አንደኛና ሁለተኛ ሳሙኤል አንድ ላይ የሳሙኤል መጽሐፍት ከሳሙኤል ልደት ይጀምርና ማለትም ወደ 1121 ምዕተ ዓለም ይጀምርና የሰለሞን ንግስ የሚጀምርበት ጊዜ ድረስ ያለውን ወይም 971 ዓመት ምዕተ ዓለም ማለትም የዳዊት መሞትና የሰለሞን ንግስ የሚጀምርበት በዛ ምዕተ ዓለም ያለውን የእስራኤልን ታሪክ የሚዘግብና የሚያወሳ መጽሐፍ እንደሆነ እንመለከታለን። ይህ ታሪክ ወደ 150 ዓመት ገደማ የሚያካትት ነው። ባለፈው ታስታውሱ እንደሆነ የሩትን መጽሐፍ ስንመለከት ከየት ጀምሮ እንዴት እንደሆነ ስንመለከት ነበር እና የሳሙኤል መጽሐፍ ከሳሙኤል ልደት ያነሳና የዳዊት ንግስ ወይም ዳዊት በሚሞትበት ጊዜና የሰለሞን ንግስ የሚጀምርበት 971 ምዕተ ዓለም ድረስ ባለውን ጊዜ ወደ 150 ዓመት የሚያካትት ታሪክ እንደሆነ ከመጽሐፉ መመልከት እንችላለን። ሌላው ሳምሶንና ሳሙኤል በአንድ ዘመን አብረው ይኖሩ እንደነበረ የታሪክ ዘጋቢዎች ያመለክታሉ። ሳምሶንና ሳሙኤል በትንሽ ዓመታት ነው የሚበላለጡት። ማለት ሳምሶን መጀመሪያ ተወልዶ ሳሙኤል በኋላ እንደተወለደ እና በመጽሐፈ መሳፍንትና በመጽሐፈ ሳሙኤል መካከል overlap እንዳለ መመልከት ይቻላል። የሳምሶን በእስራኤል ላይ መፍረድ ከአፌቅ ጦርነትና ከኤሊ መሞት ጋር ይቀራረባል እና ሳኦል በእስራኤል ላይ ደግሞ የነገሰው ከሳምሶን መሞት ከ35 ዓመት በኋላ እንደሆነ መጽሐፉን observe በምናደርግበት እና በምንተነትንበት ጊዜ ማየት እንችላለን። አሁን ያንን ሀሳብ ለመመልከት በዚህ ግራፍ ላይ ብንመለከት የኤሊ ዘመን ከ1202 እስከ 1104 ወይንም የአፌቅ ጦርነት የነበረበትና ኤሊ በዛ ስፍራ እግዚአብሔር በሰጠው ትንቢት መሰረት እንደሞተ የምናገኝበት ክፍል ነው እና የኤሊ ዘመን በዚህ ጊዜ ውስጥ የሚካተት ነው። ኤሊ በ1144 ወይም በ1144 በእስራኤል ላይ መዳኘት እንደጀመረ እንመለከታለን። ሳምሶን ደግሞ በዚህ ዓመተ ምህረት ተወልዶ በ1123 ገደማ ተወልዶ ወደ 1085 ምዕተ ዓለም እንደሞተ የታሪክ ዘጋቢዎች ይናገራሉ እና የኤሊ፣ የሳምሶን እና የሳሙኤል ዘመኖች እንደዚህ overlap እንደሚያደርጉ ለማየት እንችላለን። እና የታሪክ ዘጋቢዎች ሳምሶን በ1123 ወይም 1123 ምዕተ ዓለም ሲወለድ ሳሙኤል ደግሞ በ1121 ምዕተ ዓለም እንደተወለደ እና የ2ና የ3 ዓመት ልዩነት እንዳላቸው ያመለክታል። ሳሙኤል ከዚህ ጊዜ ጀምሮ እስከ 1021 ምዕተ ዓለም የኖረ ነው። ሳኦል ደግሞ በእንደዚህ መሰረት ከ1091 ምዕተ ዓለም እስከ 1111 1011 ዓመተ ዓለም ድረስ ዮናታን በዚህ ዘመን፣ ዳዊት ደግሞ ከ1041 እስከ 971 ዓመተ ምዕተ ዓለም የኖረ እንደሆነና ሰለሞን ደግሞ በ991 ተወልዶ ንግሱ ከዛ በኋላ እንደሆነና አንደኛ ሳሙኤል ይሄንን ጊዜ የሚያካትት ዘገባ የያዘ ሲሆን ሁለተኛ ሳሙኤል ደግሞ በተለይም የዳዊትን ንግስ በሙሉ በሁለተኛ ሳሙኤል ላይ እንደምናገኝ እናያለን እና ከመሳፍንት አገዛዝ ጋራ የተያያዘ እንደሆነ overlap እንደሚያደርጉና በመሳፍንት ጊዜ ደጋግሞ በዛ ክፍል ላይ እስራኤል ንጉስ አልነበራቸውም፣ ሰውም ደግሞ እንደፈቀደ እንደ ልቡ እንደ አይኑ እንዳሰበው ያደርግ ነበር እያለ ደጋግሞ ባለፈው ሳምንት እንደተነጋገርነው የነበረውን ሐሳብ አሁን ንጉስ እንዴት እንደመጣላቸውና ንጉስ ደግሞ በንጉስ ስርዓት ደግሞ እስራኤል እንዴት የእግዚአብሔርን ሐሳብ የእግዚአብሔርን ዓላማና የእግዚአብሔርን ትእዛዝ እንዴት ፈጸመች የሚለውን ክፍል አንደኛ ሳሙኤል ጀምሮ ያለውን የሚያመለክተንን ክፍል እናገኛለን ማለት ነው። የመጽሐፈ ሳሙኤል ቀዳማዊ ዓላማው ምንድን ነው? ወይንም የአንደኛ ሳሙኤል ዓላማው ምንድን ነው ብለን በምንመለከትበት ጊዜ በመጀመሪያ የእስራኤል ንጉሳዊ ስርዓት በእስራኤል ላይ እንዴት እንደተመሰረተ ታሪካዊ ዘገባው ማለት historical perspective ን ይሰጠናል። በዛ ውስጥ ግን ዋናው ዓላማ መጽሐፍ ቅዱስ ታሪክን ብቻ ለማውሳት ሳይሆን ከታሪኩ ጋር በተያያዘ ከእግዚአብሔር ጋር የተያያዘ ስለሆነ መለኮታዊና ደግሞ መንፈሳዊ ይዘቱና እውነቱ ምን እንደሆነ ለማሳየት የተጻፈልን እግዚአብሔር ያስቀመጠው የእሱ ቃል እንደሆነ መመልከት እንችላለን። በመጽሐፍ ውስጥ ሶስት ዋና ዋና ግለሰቦችን እናያለን። እነዚህ ግልጽ ናቸው። ሳሙኤል አንደኛው ነው። ስለ ሳሙኤል አመጣጥ፣ አወላለዱ፣ ታሪኩ ምን አይነት እንደነበረ፣ ምን አይነት ሰው እንደነበረ፣ አገልግሎቱ የሚለውን የሚያስቀምጥልን ይሆናል። ከዛ ደግሞ ሌላው ዋነኛው ታሪኩ የሚመለከተው ግለሰብ ሳኦል ነው። ሳኦልም እንደዚሁ እግዚአብሔር እንዴት እንደተቀባ፣ እንዴት ወደ ንግስ እንደመጣ፣ በንግስ ጊዜ ደግሞ እግዚአብሔርን ተከተለ ወይ አልተከተለም ወይ፣ የእስራኤልንም መከተልና አለመከተል የሚያንጸባርቅ ስለሆነ ሳኦልም ደግሞ በዚያ እንዴት አለፈ የሚለውን ያሳየናል። ከዛ ደግሞ ስለ ዳዊት ቅድም እንደተነጋገርነው የዳዊት ደግሞ ወደ ንግስ መምጣቱ፣ እርሱ ደግሞ በእግዚአብሔር ፊት እንዴት የእግዚአብሔርን ዓላማና ትእዛዝ ማለትም አሁንም ከእስራኤል ነጸብራቅነት ጋር በተያያዘ እንዴት ነው ያሳለፈው የሚሉትን እነዚህን ሶስት ዋና ዋና ግለሰቦችን ያቀርብልናል። በዚህ ውስጥ ሌሎች ሰዎች አልተጠቀሱም ማለት አይደለም። አልፎ አልፎ አንዳንዶቹን እናያለን። እና እነዚህ ናቸው ዋና ዋና ብቻ character ኦቹ የመጽሐፉ ማለት ነው። አወቃቀሩ በሁለት ዋና ዋና ክፍሎች ሊመለከቱ ይችላሉ። የመጀመሪያውን ሀሳብ ከማየታችን በፊት ሳሙኤል አንድ ክፍል ወይንም የሳሙኤል የመጨረሻው መስፍን ወይንም ዳኛ ወይንም ነቢይ ሆኖ እግዚአብሔር እስራኤልን የመራ እሱ እንደሆነ የሚያስቀምጠው ክፍል አለ። ሁለተኛው ክፍል ደግሞ የሳኦል የመጀመሪያው ንጉስ የሚለው የሳኦል የመጨረሻው ግዛትና የሳሙኤል የሳኦል ደግሞ የመጀመሪያው ንጉስ፣ ሳኦል በእስራኤል የመጀመሪያው ንጉስ እንደሆነ የሚያመለክቱን ሁለት ዋና ዋና ክፍሎችን ማየት እንችላለን። ከምዕራፍ 1 እስከ ምዕራፍ 12 ያለውን ክፍል እናያለን። ከዛ ደግሞ ምዕራፍ 12 እስከ ምዕራፍ 31 ያለው የሳኦል መንገስ ያመለክተናል። የመጀመሪያው የሳሙኤልን ታሪክ፣ ከዛ ደግሞ የሳኦልን ንግስነት የሚያመለክተን ዋና ዋና ክፍሎችን ማስቀመጥ እንችላለን። ከዛ በተረፈ ግን እነዛ ሁለት ዋና ዋና ክፍሎች ውስጥ ኤሊና ሳሙኤል እንደዚሁም ደግሞ የሳሙኤል መወለድና የሐና ታሪክን የያዘው የመጀመሪያው ምዕራፍ እና የመጀመሪያዎቹ ሁለት ምዕራፎች ምን እንደሆኑ የሚያመለክተን፣ እዛ ውስጥ ደግሞ ሌላ በጣም interesting የሆነ ነገር የምናገኘው እነዚህን አሁን ሰፋ አድርገን እናያቸዋለን ላስቀምጣቸውና የኤሊ ልጆችንና ሳሙኤልን እንዴት የእግዚአብሔር ቃል እያነጻጸረ ወደ ሳሙኤል መጨረሻ ላይ እንዴት እንደሚያመጣን ያመለክተናል። ከዛ ደግሞ እግዚአብሔርና ሳሙኤል እንዴት relationship ኣቸው እንዴት እንደሆነ የሚያመለክተን ክፍል አለ። ከዛ ደግሞ እነዚህን መጀመሪያ እንመልከት። ከዛ በኋላ ከምዕራፍ 4 እና እስከ ምዕራፍ 7 ደግሞ ስለ ታቦቱ ታሪክ እንመለከታለን። ታቦቱ ተማርኮ በፍልስጤማውያኖች እንደተወሰደ እና ከዛ እንዴት እንደተመለሰ የሚያመለክተንን ምዕራፍ 4ን እናገኛለን። ከዛ በኋላ ሳሙኤል እና ሳኦል ደግሞ ከምዕራፍ 7 እስከ ምዕራፍ 15 ያለውን በሳሙኤል እና በሳኦል መካከል ያለውን ግንኙነት የሚያመለክተንን ክፍል እናገኛለን። የሳኦልን ንግስ እና ሳኦል ደግሞ ክብሩን እንዴት እንዳጣ የሚሉትን ሀሳቦች እንመለከታለን። እና ትንሽ ወደ መጽሐፍ ቅዱሱ ገባ እንበልና እነዚህን ሀሳቦች እንመለከታለን። በመጀመሪያ የምናገኘው ያው እንዳልኳችሁ የኤሊና የሳሙኤልን ግንኙነት ነው። ያ ደግሞ የሚሆነው የሃናን ታሪክ በመጀመሪያ በማስቀመጥ ነው። ሐና ኢልቃና የሚባል ባል ነበራት እና እሱም ሕልቃና የሚባል ባል ነበራት እና እሱ ሁለት ሚስቶች ነበሩት። የመጀመሪያዋ ሚስቱ ፍናና ትባላለች። ሁለተኛ ሚስቱ ደግሞ ሐና ትባላለች። ፍናና ሁለት ወንዶችና ሴቶች ለወንዶችና ለሴቶች ልጆቿ እድል ፈንታቸውን ሰጣቸው ይላል እና ፍናና ልጆች ነበራት፣ ሐና ደግሞ ግን አልወለደችም ነበረ። እና አንዳንድ ዘጋቢዎች እንደሚናገሩት በመጀመሪያ ሐናን አግብቶ ልጅ መውለድ ግን ስላልቻለችለት በዛን ጊዜ በነበረው ባህል ሁለተኛ ሚስት ማግባት ይፈቀድለት ወይንም ያገቡ እንደነበረ በባህላቸው እንደዛ ስለነበረ ፍናናን በኋላ አግብቶ ልጅ እንደሰጠችው የሚያመለክተንን እንደዚህ ብለው ያስተምራሉ ማለት ነው። ነገር ግን ሐና ልጅ አልነበራትም እና በእግዚአብሔር ፊት ቀርባ ስትጸልይ እግዚአብሔር ደግሞ ማህፀኗን ከፍቶ ልጅ እንደሰጣት እሷም ደግሞ በእግዚአብሔር ፊት እንደተሳለችው ልጅ ከሰጠኸኝ መልሼ ላንተ እሰጣለሁ ብላ ለእግዚአብሔር እንደሰጠችው የምናገኝበትን ክፍል እናገኛለን። ሳሙኤል ሲወለድም ቁጥር 20 ላይ የመፀነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች፣ እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። አሁን ብዙ ጊዜ ባለፈውም ሳምንት ተመልክተናል። በአይሁድ መጽሐፍት ላይ አንዳንድ ጊዜ የሰዎቹ ስም meaning አለው እና ከሰዎች ጋር አብሮ እንደሚያያዝ ማለት ነው። አማኑኤል ሲባል ለምን አማኑኤል እንደተባለ፣ ኢየሱስ ወይንም ኢያሱ ወይንም የሹዋ ሲባል ለምን የሹዋ እንደተባለ ባለፈው ሳምንት ደግሞ ስለነ ኑሐሚን ስም፣ ስለነ ኤሊሜሌክ ስም፣ ስለነ ሩት ስም ስንነጋገር ነበር እና እዚህ ላይ ፍናናና የሐናን ስም በምንመለከትበት ጊዜ ፍናና በዕብራይስጥ እንቁ ማለት እንደሆነ ይነገራል። በዛ ነው የሚተረጎመው። ድንገትም በጣም ቆንጆ ትሆናለች ይሆናል። የሐና ስም ግን ሐና ማለት በዕብራይስጥ ጸጋ ወይንም ደግሞ ሞገስ፣ የእግዚአብሔር ሞገስ የሚለው ስም ነው እና በሐና ላይ የእግዚአብሔር ጸጋ እንዴት እንደተገለጠ ከስሟም ልንገነዘብ እንደምንችል ነው። ከዛ ጋር አያይዤ የስም ነገር ላነሳ የፈለግኩበት ምክንያት ሳሙኤል የሚለው ስም እግዚአብሔር ሰምቶኛል፣ እግዚአብሔር ሰማኝ የሚለው ነው። ኤል ሁልጊዜ የእግዚአብሔር ስም እንደሆነና ሳሙኤል ማለት እግዚአብሔር ሰማኝ ማለት እንደሆነና ሐና ሳሙኤል ስም ስታወጣለት እግዚአብሔርን ለምኘው ስትል ስሙን ሳሙኤል ብላ ጠራችው፣ ወይንም እግዚአብሔርን ለምኘው ሰምቶኛልና እግዚአብሔር ሰማኝ የሚለውን ስም እንደሰጠችው እንመለከታለን ማለት ነው። ከዛ ይህንን ስላደረገ እግዚአብሔር እሷ መልሳ ለእግዚአብሔር ሰጠችው። ከዛ በኋላ ደግሞ የምስጋና ጸሎት ወይንም የምስጋና መዝሙር አቀረበች ይልና የሐናን የምስጋና መዝሙርና የምስጋና ጸሎት እዚህ ላይ ተቀምጦልናል። ይህንን ተመልሼ እመጣበታለሁ። ምክንያቱም በጣም ትልቅ ትምህርት ከዛ ውስጥ ወይንም የአንደኛ እና ሁለተኛ ሳሙኤልን ጭብጥ ሐሳብ ከዚህ ከሐና ጸሎትና መዝሙር እንደምናገኘው ለማመልከት ስል እመለስበታለሁ። አሁን ገረፍ ገረፍ አድርገን እነዚህን የተዋቀሩበትን ይዘታቸውን እንመልከት። ከዛ በኋላ የኤሊ ልጆችንና የሳሙኤልን compare እያደረገ መጽሐፍ ቅዱስ ያስቀምጥልናል። በተደጋጋሚ የኤሊ ልጆች ምን ያህል ክፉ እንዳደረጉ፣ በእግዚአብሔር ፊት እየበደሉ እንደነበረ ይነግረናል። ከሚቃጠለው መስዋዕት ያለ ሕጉና ያለ ትእዛዙ እንዴት እየወሰዱ ለራሳቸው ያደርጉ እንደነበረ ካወራን በኋላ፣ ለምሳሌ ምዕራፍ 1፣ ምዕራፍ 2 ቁጥር 12 እስከ 17 ያንን ከነገረን በኋላ፣ ምዕራፍ ቁጥር 18 ላይ ስንመጣ ደግሞ ሳሙኤል ግን ይለናል። ከላይ የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ብሎ ቁጥር 12 ላይ የነሱን ታሪክ ከነገረን በኋላ ይቀጥልና ቁጥር 18 ላይ ሳሙኤል ግን ገና ብላቴና ሳለ በበፍታ ኤፎድ ለብሶ በእግዚአብሔር ፊት ያገለግል ነበረ ይለናል። እናም ታናሽ መደረቢያ ሰራችለት እያለ ስለ እናቱ ይነግረናል። እና ከዛ ስለሱ ከተናገረን በኋላ ሐናም ከዛ በኋላ እንደገና እግዚአብሔር አሰባት፣ ሶስት ወንዶችና ሁለት ሴቶችም ልጆች ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት እያደገ መጣ ይለናል። በ position ላይ የነበሩት የኤሊ ልጆች እየበደሉ ሲሄዱ ሳሙኤል ደግሞ በዚህ በኩል እያደገ መጣ፣ በእግዚአብሔር ፊት አደገ እያለ ደግሞ ያመለክትልናል። ቁጥር 22 ላይ ደግሞ መልሶ እንደገና ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛው ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ እያለ ደግሞ መልሶ እንደገና የኤሊን ልጆች ክፉነት ይነግረናል። ከዛ በኤሊ ላይ የተነሳውን ትንቢት ተናግሮ ከዛ ምዕራፍ 3 ላይ ደግሞ ሄደና እግዚአብሔር ደግሞ ሳሙኤልን ጠራው ይለናል። እና compare እያደረገ ነው። እግዚአብሔር ይህንን በኤሊ ቤትና በኤሊ ልጆች ይደረግ የነበረውን የሚጠላው ነገር እንደሆነ እያመለከተን፣ በዚህ በኩል ደግሞ እርሱን የሚያገለግል ለእርሱ አመቺ የሆነ ሰው ደግሞ እየተዘጋጀ እንደመጣ እነዚህን ሁለት comparison ኖች የሚሰጠንን የመጀመሪያውን ክፍል እናገኛለን ማለት ነው። ይህንንም አሁን እናስተውለው፣ ምክንያቱም በኋላ ላይ ጭብጡ ሀሳብ የሳሙኤል መጽሐፍ ምንድን ነው ዋናው መልእክቱ ብለን በምንመለከትበት ጊዜ እንደዚህ አይነት አቀራረቡ እንዴት እንደመጣ ለመመልከት ያስችለናል። ከዛም እግዚአብሔር ሳሙኤልን እንዴት እንደጠራው፣ ተኝቶ በነበረበት ጊዜ ሶስት ጊዜ እንደጠራው፣ ኤሊም በዛ እንደተገነዘበና ሳሙኤል በሱ ቦታ እንደሚተካ እንዳየ እንመለከታለን። ይህ ምዕራፍ 3 ላይ እናገኘዋለን። ከዛ በኋላ ምዕራፍ 4 ላይ እስራኤልና ከፍልስጤማውያኖች ጋር እንደተዋጉና በአፌቅ ጦርነት ላይ እስራኤላውያን አንድ ከዚህ በፊትም ተመልክተነዋል በኢያሱ ዘመን የሆነውን ነገር እና ታቦቱን ይዘው በራሳቸው ፈቃድ እንደወጡ ታቦቱም እንደተማረከ የምናገኝበት ክፍል ነው። ስለ ታቦቱ በጣም elaborate የሆነ ክፍል የምናገኘው እዚህ ላይ ነው። አንደኛው ይሄ በጣም elaborate የሆነ ነው። ከዚህ በፊት አሰራሩ ላይ በጣም elaborate የሆነ አመለካከት እንትን ገለጻ አይተናል ዘጸአት ላይ። ከዛ በኋላ ግን ታቦቱን ተከትለው ወጡ ወይንም በዮርዳኖስ ወንዝ ሲሻገሩ ብሎ አጠር አጠር ያለ መልእክት ነው። እዚህ ላይ ግን ከምዕራፍ 4 ጀምሮ እስከ ምዕራፍ 7 ያለው ስለ ታቦቱ መማረክን የሚያመለክተን ክፍል ነው እና እስራኤላውያን ለጦርነት በሚሄዱበት ጊዜ ያለ እግዚአብሔር ፈቃድ እና ምሪት ታቦቱን ይዘው ወደ ጦርነት በወጡ ጊዜ ታቦቱ እንደተማረከ ምዕራፍ 4 ቁጥር 11 ላይ እንመለከታለን። ፍልስጤማውያንም ተዋጉ፣ እስራኤልም ተመቱ፣ ሁሉም እያንዳንዱ ወደ ድንኳናቸው ሸሹ፣ እጅግም ታላቅ ግድያ ሆነ፣ ከእስራኤልም 30,000 እግረኞች ወደቁ ይለንና የእግዚአብሔርም ታቦት ተማረከች፣ ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ ይለናል። የእነሱ መሞትና የኤሊ መሞት እግዚአብሔር አስቀድሞ የተናገረው ነገር ስለነበረ ነው። ግን ታቦቱን አስማረኩት። ያንን ሲሰማ በዚያን ቀን አንድ የቢንያም ሰው ከሰልፍ እየበረረ ልብሱን ቀዶ በራሱ ላይ ትቢያ ነስንሶ ወደ ሴሎ መጣ። በመጣም ጊዜ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበሩ ላይ ተቀምጦ ይጠባበቅ ነበረ። ሰውየውም ወደ ከተማይቱ ገብቶ ባወራ ጊዜ ከተማይቱ ሁሉ ተጯጯኸች። ኤሊም የጩኸቱን በሰማ ጊዜ ይህ ጫጫታ ምንድን ነው አለ። ኤሊም 98 ዓመት ሽማግሌ ነበር። ዓይኖቹም ማየት እስኪሳናቸው ድረስ ፈዘው ነበረ። ሰውየውም ኤሊን ከሰልፍ የመጣሁ እኔ ነኝ፣ ዛሬም ከሰልፍ ኮበለልኩ። እርሱም ልጄስ ነገሩስ እንዴት ነው አለው። ወሬኛውም መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞም በሕዝቡ ዘንድ ታላቅ ግድያ ሆኗል። ሁለቱም ልጆችህ አፍኒንና ፊንሐስ ሞተዋል፣ የእግዚአብሔርም ታቦት ተማርካለች አለ። ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ከወንበሩ ወደቀ። እርሱም ሸንግሎ ደምዝዞም አንገቱ ተሰብሮ ሞተ። እርሱም በእስራኤል ላይ 40 ዓመት ፈራጅ ነበረ ብሎ ይነግረናል። ኤሊ ሲሞት ካስደነገጠው ነገር የልጆቹ መሞት ሳይሆን፣ ድንገትም እነሱ ይገባቸዋል ብሎም እንደሆነ አላውቅም፣ ግን ከልጆቹ ይበልጥ አሳስቦት የነበረው የእግዚአብሔር ታቦት ሁኔታ ነበር። ቅድም ቀደም ብለን እንደተመለከትነው። በመጣም ጊዜ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና፣ ያንን ታቦት ከቤተ መቅደስ አውጥተው ሲወስዱ ያለ እግዚአብሔር ሐሳብና ፈቃድ እንዳልነበረ ኤሊ ያቅ ስለነበረ የእሱ ጉዳይ አሳሰበው እንጂ የልጆቹ መሞት እንኳን አላሳሰበውም ነበር። እና ስለ ታቦቱ ተመልሰን እንመጣለን። ግን ይሄ as a key historical ወይም ታሪካዊ ምንባብ እንደሆነ ለመመልከት ነው። ከዛ በኋላ ታቦቱ ተወሰደ። ፍልስጤማውያን ጋር ቆይቶ ምዕራፍ 6 ላይ የቃል ኪዳኑ ታቦት ወደ እስራኤል እንዴት እንደተመለሰ የምናገኝበትን ክፍል እናያለን። ከዛ ምዕራፍ 7 ላይ አሁን ሳሙኤል በእስራኤሎች ላይ መሪ ሆኖ እንደ ነቢያቸው መመላለስ እንደጀመረ እንመለከታለን። ከዛ ሳሙኤል እና ሳኦል ምን አይነት ግንኙነት እንደነበራቸው፣ ሳኦል እንዴት እንደተመረጠና እንደነገሰ፣ ሳሙኤል እንዴት ዳኛ በእነሱ ላይ ገዢ ወይንም ነቢይ ወይንም ፈራጅ እንደነበረ፣ ልክ እንደ መሳፍንቶቹ ማለት ነው። ከዛም የሳኦል መንገስ፣ ይህንንም እንመጣበታለን። አሁን structure ኡን በጣም ቶሎ ቶሎ እያለፍኩኝ ነው። እንዴት እንደጠየቁና ሳኦል እንዴት እንደነገሰ፣ ከዛ በኋላ ደግሞ ሳኦል ከነገሰ በኋላ እንዴት ሳኦል በእግዚአብሔር ፊት ክብሩን እንዳጣና እግዚአብሔር እንደናቀው የምናገኝበትን ክፍል ምዕራፍ 15 ድረስ እናያለን። ከዛ በኋላ ሳኦል እና ዳዊት ደግሞ ከምዕራፍ 16 እስከ 31 ባለው ጊዜ ውስጥ ዳዊት ደግሞ ከዛ እንዴት እንደሚነሳና የዳዊት መመረጥ እንዴት እንደሆነ፣ ዳዊት እንዴት እንደተገፋና እንዴት እንደተሰደደ፣ ሳኦል እንዴት ያሳድደው እንደነበረ፣ ከዛም በኋላ ደግሞ ሳኦል ሞቶ ዳዊት ደግሞ ወደ ንግስና እንዴት ሊመጣ እንደቻለ የሚያመለክተንን ክፍል ደግሞ ከምዕራፍ 16 ጀምረን እስከ ምዕራፍ 31 ያለውን እንመለከታለን። ስለዚህ በዚህ structure ውስጥ ሳሙኤል እንደ አንደኛው ዋና character አይተናል። ሁለተኛ ደግሞ ሳኦል እንዴት ተነስቶ በእግዚአብሔር ፊት ተመርጦ ነገር ግን ወደ ውድቀት እንደሄደ፣ እንደገናም ደግሞ ዳዊት እንዴት በእግዚአብሔር ፊት ተነስቶ እርሱም ደግሞ ወደ ውድቀት እንዴት እንደሄደ የሚያመለክቱንን ክፍል እነዚህ ሶስት ዋና ዋና የግለሰቦች ታሪክ በዚህ ውስጥ እንደተካተተ ማየት እንችላለን። ስለዚህ አንደኛ ሳሙኤል በውስጡ የያዘው ታሪክ ምንድን ነው ብንል፣ ከመሳፍንት ዘመን ወደ የንጉሳዊ ስርዓት እስራኤል እንዴት እንደመጣች የሚያመለክተን፣ በዛ ውስጥ የመጀመሪያው ንጉስ በእግዚአብሔር ፊት ትክክለኛ ህይወት ኖረ አልኖረም፣ እስራኤል በንጉሳቸው ስር ትክክለኛ በእግዚአብሔር ፊት ህይወት ኖሩ አልኖሩም የሚለውን የሚፈትሸው የመጀመሪያውን ክፍል እናገኛለን። ከዛ ደግሞ የሳኦል መውደቅና የዳዊት መምጣት፣ የእርሱም ደግሞ ጊዜ እስራኤል እንዴት ኖረች፣ ሰላም ነበራት ወይ፣ በእግዚአብሔር ፊት እንዴት ነበረች፣ ዳዊትስ እንዴት ነበረ፣ የእርሱም ደግሞ አወዳደቅ ምን ይመስላል የሚለውን የሚያመለክተን መጽሐፍ ክፍል እንደሆነ ለመመልከት ከዚህ ክፍል ማየት እንችላለን ማለት ነው። Okay፣ አሁን የሚቀጥሉት ዋና ዋና ሀሳቦች ምንድን ነው? አሁን ይሄ በዚህ ታሪኩ እንደዚህ ሆኖ ሳለ ከዛ ውስጥ እግዚአብሔር ስለ እስራኤል ታሪክ ወይንም ደግሞ ስለሱ የሆነውን ነገር፣ ስለ እግዚአብሔር የሚሆነውን ነገር እና ለእኛ ደግሞ ምን መልእክትና ጭብጥ ሀሳብ ነው የሚያስተላልፍልን የሚለውን ሀሳብ እንድንመለከት ደግሞ የሚቀጥለውን ሀሳብ በዛ እንመለከታለን ማለት ነው። ያው እያንዳንዱን ክፍል ዘርዝረን መግባት አንችልም፣ ያለን ሰዓት አጭር ነው። ሁለተኛ ነገር ደግሞ የያዝነው ዳሰሳ ስለሆነ ማለት ነው። የመጀመሪያው ትልቁ ሀሳብ በአንደኛ ሳሙኤል የምንመለከተው እንደምታስታውሱት እግዚአብሔር አዳምን ሲፈጥር አዳም የእግዚአብሔር representative ሆኖ እግዚአብሔርን እያገለገለ እንዲኖር የተመረጠ ነው። አብርሃምን ሲመርጠው እስራኤልንም ሲመርጥ ባለፈው ስንነጋገር እንደነበረ ከሌሎቹ ዙሪያቸው ከነበሩ ህዝቦች ተለይተው ቅዱስ ሆነው እንዲኖሩ ነው የተመረጡት የነበረው። እናንተ እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ብሎ ዘሌዋውያን ላይ ያየነውን ሐሳብ እናስታውሳለን። ቅዱስ ማለት የተለየ ማለት ነው። እግዚአብሔር ከሁሉም ነገር የተለየ እንደሆነ ሁሉ እስራኤል ደግሞ በዙሪያዋ ልክ እግዚአብሔርን በዙሪያዋ ያሉት ለማሳየት የተለዩ ቅዱሳን ሆነው እንዲኖሩ ነበረ። እነርሱ ግን ምን አሉ ለሳሙኤል? ምዕራፍ 8 ላይ ያለውን ሐሳብ ብንመለከት እንደዚህ አሉት ይላል። እንግዲህ ከ4 ጀምሬ ላንብበው። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤልም ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ አይሄዱም። አሁን እንደ አሕዛብ ሁሉ የሚፈርድልን ንጉስ አድርግልን አሉት ይላል። እና እነሱ ከአሕዛብ ተለይተው እግዚአብሔር ንጉሳቸው ሆኖ እንዲኖሩ ነበር እግዚአብሔር ሐሳቡ። ነገር ግን እንደ አሕዛብ የሚፈርድልን ንጉስ አድርግልን ብለው አሉ። እና ሳሙኤል በጣም ስላዘነ የሚፈርድልን ንጉስ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤልም ወደ እግዚአብሔር ጸለየ ይላል። እግዚአብሔርም ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔ ንጉሳቸው እንዳልሆን እንጂ አንተን አልናቁህም እና ግድ የለም አድርግላቸው ብሎ እግዚአብሔር ተናገረው ማለት ነው። አንተን አይደለም የናቁት እኔን ነው የናቁኝና ግድ የለም እነሱ ንጉስ እንፈልጋለን ካሉ እኔ ንጉሳቸው እንዳልሆን ስለመረጡ ንጉስ ስጣቸው እኔ ደግሞ አሳይሃለሁ ብሎ ያለውን ሐሳብ በመጀመሪያ እንድንይዘውና እንድንጨብጠው ያስፈልጋል ማለት ነው። እግዚአብሔር የተለያችሁ ቅዱሳን ሁኑ እኔ አምላካችሁ ነኝ ብሎ ባለበት ጊዜ እስራኤላውያን ደግሞ አይ እኛ ለራሳችን የሚሆንልን ንጉስ እንፈልጋለን ብለው የእግዚአብሔርን ንግስነት ወይንም ንጉስነት አለመፈለጋቸውን የምናገኝበት ክፍል እና የምናገኘው የመጀመሪያው ጭብጥ ሐሳብ ይህ እንደሆነ እንመለከታለን። ሁለተኛው በዚህ ጋር አብሮ የተያያዘው እና በጣም ጥልቅ የሆነው ሐሳብ በብዙ ቦታ ላይ የምናየው ይህ እግዚአብሔር ትዕቢተኞችን እንደሚቃወምና ትሑታንን ደግሞ ከፍ ከፍ እንደሚያደርግ በዚህ በሳሙኤል መጽሐፍ ላይ እንመለከታለን። እና ከሐና መዝሙር እንጀምር። ሐና እግዚአብሔር ጸሎቷን ሰምቶ መውለድ የማትችለዋ ሐና በእግዚአብሔር ጸጋና በእግዚአብሔር ቸርነትና ምሕረት እግዚአብሔር ማህፀኗን ከፍቶ ልጅ ሲሰጣት የዘመረችውን መዝሙር ወይንም የጸለየችውን ጸሎት ብንመለከት ይህ ከመጀመሪያውም ሲጀምር እግዚአብሔር ትዕቢተኞችን እንደሚቃወምና ትሑታንን ደግሞ ከፍ ከፍ እንደሚያደርግ የሚለውን ሐሳብ ከመጀመሪያ ይገልጽልናል። ደጋግመን ደግሞ እናየዋለን። እንደዚህ አለች ሐና። ሐናም ስትጸልይ እንደዚህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና ካፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብረዋል፣ ደካሞችንም በኃይል ታጥቀዋል። ደካሞችንም በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳልም ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀመጣቸው ዘንድ የክብሩንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑን ከጉድፍ ያነሳል። የምድር መሰረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። እርሱ የቅዱሳንን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ፣ ሰው በኃይሉ አይበረታምና። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎደጉድባቸዋል። እግዚአብሔርም እስከ ምድር ዳርቻ ይፈርዳል፣ ለንጉስም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል ብላ የዘመረችውን ወይንም የጸለየችውን ጸሎት መመልከት እንችላለን። ብዙ ነገር ነው በዚህ ውስጥ ያለው። ከሰዓት አኳያ ግን ይሄ ኮንትኑ summary ው ምንድነው? የሐና መዝሙር summary ው ምንድነው ብለን በምንመለከትበት ጊዜ እግዚአብሔር ትዕቢተኞችን ይቃወማል፣ ትሑታንን ግን ከፍ ከፍ ያደርጋል። ይህንን በምን አየን? በሐና በራሷ ህይወቷ ነው። ማለትም ፍናና ልጆች ስለነበራት ድንገትም ቆንጆ ስለነበረች በእርሷ ላይ ምን ያህል ተጽዕኖና ጫና ታደርግባት እንደነበረ ከላይ ታሪኩን እንመለከታለን። ሐና ደግሞ ሴቶች በዛን ጊዜ status የሚያገኙት ልጅ በመውለዳቸው ስለነበረና ልጅ ስላልወለደች እንዴት አይነት የተሰበረ መንፈስ እንደነበራት እንመለከታለን። እግዚአብሔር ያንን የተሰበረ መንፈስ ወደ እግዚአብሔር የሚመጣውን ያ የተሰበረን መንፈስ ከፍ ከፍ እንደሚያደርግ፣ ትዕቢተኛ ደግሞ የሆነን ልብ እና መንፈስ እኔ አለኝ እኔ ነኝ የሚለውን ደግሞ ትዕቢተኛ ልብ እንደሚቃወምና እንደሚያዋርድ ወይንም ዝቅ እንደሚያደርግ ከዚህ ክፍል ላይ እንመለከታለን። የሐና ህይወት ራሱ ያንን ትምህርት ይሰጠናል። ግን አልፈን ሌሎችንም በምንመለከትበት ጊዜ ይሄንን ክፍል በሚገባ ማየት እንችላለን። ለምሳሌ የኤሊን ልጆችና የሳሙኤልን ህይወት በምንመለከትበት ጊዜ እነሱ በትዕቢት ተሞልተው ድፍረት በእግዚአብሔር ቤት ውስጥ፣ በእግዚአብሔር ድንኳን ውስጥ፣ በእግዚአብሔር መቅደስ ውስጥ ምን ያህል ድፍረት እንደነበራቸው በአንድ በኩል ቅድም ስንመለከት ነበረ። በዚህ በኩል ደግሞ ትንሹ ሳሙኤል በእግዚአብሔር ፊት በትህትና የነበረ ስለነበረ እሱ ደግሞ በእግዚአብሔር እያደገ መጣ የሚለውን የሁለቱን contrast ማየት እንችላለን። እንደዚሁም ደግሞ ቅድም እንደተመለከትነው የሳኦልን ውድቀት በምንመለከትበት ጊዜ ሳኦል ከዛ በፊት እስራኤላውያን በነ ኤሊ ልጆች ጊዜ እና በኤሊ ጊዜ ትዕቢት ስለነበራቸው የእግዚአብሔርን ታቦት አንስተው ይዘው ሄዱ። ማለት በትህትና ከእግዚአብሔር ምሪት ከመጠየቅ ይልቅ ኦ በቃ እኛ እኮ ምንም እግዚአብሔርም ምሪት አንፈልግም፣ ታቦቱን ይዘን ከሄድን በእኛ ኃይል ማሸነፍ እንችላለን ብለው ታቦቱን ይዘው ወጥተው እነሱም ተሸንፈው ታቦቱም እንደተማረከ እናያለን። እና ትዕቢተኛና ትሁት የሚለውንም በዛ ሀሳብ ውስጥ እንመለከታለን። ሳኦልንና ዳዊትን በምንመለከትበት ጊዜ the largest አንደኛ ሳሙኤል እና ሁለተኛ ሳሙኤል ላይ ስንመለከት የሳኦልን ንግስና የዳዊትን ንግስ ነው የምንመለከት። በዛ ውስጥ ደግሞ ሳኦል በእግዚአብሔር ሲመረጥ እግዚአብሔር አይቶ መርጦት፣ ነገር ግን በቁመናው በቁንጅናው ባደረገው ደግሞ ተጋድሎ እየተመካ ስለመጣ እንዴት አሁንም እግዚአብሔርን መጠበቅ እንዳቃተው፣ ትዕግስት እንዳጣ፣ አለመታዘዝን እንዳመጣ ስንመለከት፣ በዚህ በኩል ደግሞ ዳዊት ብዙ መከራ እየደረሰበት እንዲያውም ሳኦል በሚያሳድደው ጊዜ ከአንዴም ሁለት ጊዜ ሊገድለው እየቻለ፣ ሳኦልን ሊገድለው እየቻለ፣ ነገር ግን የእግዚአብሔርን ጊዜና የእግዚአብሔርን ሰዓትና የእግዚአብሔርን መንገድ እየጠበቀ ስለነበረ ሳያደርግ ስለቀረ እንዴት እግዚአብሔር ስለ ዳዊት እንደ ልቤ የሚሆንልኝ ብሎ የእሴይ ልጅ ዳዊት ብሎ የተናገረለት ትሁት በመሆኑ እንደሆነ እንመለከታለን። እና የአንደኛና የሁለተኛ ሳሙኤል ዋናው ምንድነው እግዚአብሔር ከሚያስተምረን ነገር ውስጥ አንደኛውን ብለን በምናስብበት ጊዜ ትዕቢተኛን እግዚአብሔር ይቃወማል፣ ትሁታንን ግን እግዚአብሔር ከፍ ከፍ ያደርጋል ብለን የምናየውን ሐሳብ እንመለከታለን። ያንን በሐና ላይ እንመለከታለን፣ በሳሙኤል ላይ እንመለከታለን፣ በሳውል ላይ እንመለከታለን፣ በእስራኤላውያን ላይ እንመለከታለን። በዳዊት ሕይወት ውስጥ ደግሞ የትዕቢተኛንና የትሁትን ሕይወት እግዚአብሔር እንዴት እንደሚመለከት በዛ መመልከት እንደምንችል እና ያሳየናል። ሌላ ከዚህ በተጨማሪ ሌላ ምን አይነት ነገሮችን የመጽሐፈ ሳሙኤል ያመለክተናል ብለን በምንልበት ጊዜ እግዚአብሔር ምን ጊዜም ቢሆን ዓላማውን ይፈጽማል። ይህንን ደግሞ ከዘፍጥረት ጀምረን ስንመለከት ነበር። እግዚአብሔር በዚህም ሆነ በዛም ያለውን ዓላማ ይፈጽማል። ጠላት የእግዚአብሔርን ዓላማ ለማበላሸት እንደሚጥረው ሁሉ እግዚአብሔር ግን ዓላማውን ይፈጽማል። የገባውን ቃል ኪዳን ይፈጽማል። እስራኤላውያን እግዚአብሔርን እንደ ንጉሳቸው አንፈልገውም፣ እኛ ልክ እንደ አሕዛብ ንጉስ ይኑረን ብለው ሳሙኤል ጋር ሲቀርቡ እግዚአብሔር ግን ስራውን አላቆመም ማለት ነው። እግዚአብሔር በዙፋኑ ላይ ነው still። እነሱ ማናችንም ብንሆን እግዚአብሔርን ከዙፋኑ ላይ ልናወርደው አንችልም። የእርሱን የእኛን በእርሱ ዙፋንነት መኖርና አለመኖር እንወስናለን እንጂ እግዚአብሔር ግን ሁልጊዜ በዙፋኑ ላይ ነው። ስለዚህ እስራኤላውያን እንደ ንጉሳቸው እግዚአብሔርን ባይፈልጉትም እግዚአብሔር ግን still ንጉስ ነው፣ still በዙፋኑ ላይ ነው። እና እግዚአብሔር ምንም ጊዜ ቢሆን የእርሱን ዓላማ የሚከለክል ምንም አይነት ነገር እንደሌለ ለመመልከት የምንችልበት መጽሐፍም እንደሆነ ለማመልከት ነው። ከዚህ ጋር ደግሞ በተያያዘ አሁን ቅድም ያነበብነው ክፍል ላይ ሐና በመዝሙሯ ላይ እግዚአብሔር በመንፈስ የሰጣት መዝሙር እንደሆነ የምናውቀው በምንድን ነው? መሲሁን እንደሚያስነሳ ትናገራለች። ሩትን ስንመለከት ባለፈው ጊዜ ታስታውሳላችሁ። የሩት መጽሐፍ ዋናው ከተጻፉበት ምክንያቶች አንዱ ሊገልጽልን የፈለገው፣ እግዚአብሔር ሊያዘጋጅ የፈለገው በዳዊት በኩል የሚመጣው መሲህ ዘር ግንድ እንዴት እንደሆነ ለማመልከት ነው። ኑኃሚን ልጁን ታቅፋ፣ ኢዮቤድን ታቅፋ የሩት መጽሐፍ ሲያበቃ ምንድን ነው ብሎ ያበቃው? ኢዮቤድ የእሴይ አባት እንደሆነ፣ እሴይ ደግሞ የዳዊት አባት እንደሆነ አድርጎ ነው የሚገልጸን። ስለዚህ ከሳሙኤል ጋር የተያያዘ፣ ከሳሙኤል መጽሐፍ ጋር የተያያዘ እና ስለ ዳዊት ንግስና የሚሰጠንን አቅጣጫ ያመለክተናል። ዳዊት ደግሞ የመሲሁ በሱ ግንድ ስር ከእርሱ የሚመጣው ለዘላለም የሚነግሰው መሲህ ተብሎ የሚጠበቀው እርሱ እንደሆነ እዚህ የሐና መዝሙር ላይ እናገኘዋለን። መጨረሻ ላይ እንደዚህ ትላለች፣ ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎደጉድባቸዋል፣ እግዚአብሔርም እስከ ምድር ዳርቻ ይፈርዳል፣ ለንጉሱም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል ብላ ስለ መሲሁ ደግሞ የተነበየችውን ወይም በመንፈስ የተገለጠላትን ከዚህ ጋር እናገኛለን። እና ስለ እግዚአብሔር መሲህ እንትኑን lineage ኡን እንድንመለከት ነው። ከዘፍጥረት ጀምሮ ያ ከሴቲቷ ዘር የሚመጣው እንዴት weaved እንደሆነ በብሉይ ኪዳን እና ጳውሎስ ጊዜውም በደረሰ ጊዜ ብሎ ስለ ኢየሱስ ክርስቶስ ሲናገር ያ weaved ሆኖ ከ Old Testament እንዴት አድርጎ የመጣውን የክርስቶስን አመጣጥ ማንነት የምንመለከትበት ክፍልም እንደሆነ ያመለክተናል። እስራኤላውያን ከሚሳሳቱት ነገሮች መካከል ምንድነው? እግዚአብሔር አንድ ልምምድ ሲሰጣቸው በቃ ትዕቢት ስላላቸው ያ ልምምድ እግዚአብሔር ፎርሙላ አድርገው ይወስዱታል። እና ከዚህ በፊት ባለፈው ጊዜ ተመልክተናል። ኢያሪኮን ድል ካደረጉ በኋላ እግዚአብሔር ኢያሪኮን በተአምራዊ መንገድ በጩኸት ብቻ ያንን ቅጥር ተዘግቶ የነበረውን ቅጥር እንዴት እንዳፈረሰ እና ሰተት ብለው እንደገቡ የኢያሱ መጽሐፍ በተመለከትንበት ጊዜ አይተናል። ያንን ስላዩ የሚቀጥለውን ጦርነት ሲሄዱ ወደ ጋይ በራሳቸው እግዚአብሔርን ሳይጠይቁ ምሪት ሳይጠይቁ በራሳቸው ሄደው እንዴት ተሸንፈው እንደተመለሱ እንመለከታለን። እና የእግዚአብሔርን መዳፈር ልበል በትዕቢታቸው ምክንያት ታቦቱን እግዚአብሔር በቃ እሱን ይዘን ታቦቱን ይዘን ከሄድን እግዚአብሔርን ይዘን እንደሄድን ስለሆነ በቃ ብለው እንደወሰዱና እግዚአብሔር በእኛ ሐሳብና በእኛ መንገድ በእኛ ፍላጎት የሚመራ እንዳልሆነ ለመመልከት እንችላለን። ይህም ከኛ ጋር አንድ ጊዜ እግዚአብሔርን ሁልጊዜ ባለፈውም ተነጋግረናል። እግዚአብሔርን ምሪት፣ እግዚአብሔርን ሐሳብ መጠበቅ እንደሚያስፈልገን ተነጋግረን ነበር እና ያንንም ደግሞ ከዛ ውስጥ ልንመለከት እንችላለን። የሚገርመው ነገር እግዚአብሔር ደግሞ ቅድም እንደተባባልነው እግዚአብሔር ስራውን ስለሚሰራ ታቦቱ በፍልስጤማውያን ከተያዘ በኋላ ያለ እስራኤል ረዳትነት እግዚአብሔር ራሱ ለብቻው ፍልስጤማውያንን ድል እንዴት እንዳደረገ ደግሞ በዛ ከምዕራፍ 4 እስከ ምዕራፍ 6 ባለው ክፍል ውስጥ በምናይበት ጊዜ መመልከት እንችላለን። ታቦቱ ወሰዱት፣ አንድ ቦታ ሲያስቀምጡት ችግር ሲያመጣባቸው፣ ዳጎን ጋር ሲወስዱት ዳጎን ሲሰግድለት፣ በበሽታ ሰውን ሲመታ፣ ከዛ በኋላ አይ ይሄ ነገር ለኛ አይሆንምና መመለስ አለብን ብለው 7 ወር ከተቀመጠ በኋላ ፍልስጤማውያን ካህናትና ሟርተኞች ጠርተው በእግዚአብሔር ታቦት ላይ ምን እናድርግ፣ ወደ ስፍራ ውስጥ በምን እንስደደው አስታውቁም ብለው ጠየቋቸው እና እነርሱም የእስራኤል አምላክ ታቦት ብትሰዱ የበደል መስዋዕት መልሱለት እንጂ ባዶን አትስደዱት፣ የዛም ጊዜ ትፈወሳላችሁ፣ እጁም ከናንተ አለመራቁ ስለምን እንደሆነ ታውቃላችሁ ብለው ተነጋግረው ታቦቱን ወደ እስራኤል እንደመለሱት እንመለከታለን። እስራኤል ጣልቃ ሳይገባ እግዚአብሔር ግን በራሱ ፍልስጤማውያንን ድል እንዳደረገ በዚህ ሁኔታ ላይ መመልከት እንችላለን። ሌሎችንም ጦርነቶች በምናይበት ጊዜ እስራኤል አስቀድሞ ስለሚሰጣቸው እንጂ እነሱ በኃይላቸው ጎበዞች ስለነበሩም አልነበረም። ያንንም ደግሞ ማየት እንችላለን። ሌላው የነብይ አነሳስነት እንዴት እንደሆነ በምንመለከትበት ጊዜ ነው። በእርግጥ ነው ከዛ በፊት የነበሩ ነቢያት ነበሩ። ሙሴ እንደ ነብይ ነው የሚቆጠረው፣ ምክንያቱም ከእግዚአብሔር ጋር እየተነጋገረ የእግዚአብሔርን መልእክት የሚያመጣ እንደነበረ ነው። ግን ይሄ the office of prophets ወይንም ከንጉሱ በሙሴ ጊዜ አስተዳዳሪም ገዢም ነቢይም ዳኛም ሙሴ ነበረ። በኋላ ግን እስራኤል በእግዚአብሔር ስር መተዳደር አልፈልግም ብሎ ንጉስ ባመጣ ጊዜ የነቢይን ቦታ ደግሞ ንጉሱ ህዝቡን ማስተዳደር እንጂ ከእግዚአብሔር ጋራ political organization እንደሆነና ነቢዩ ደግሞ መንፈሳዊ ወይንም spiritual የሆነውን ነገር እንደሚያደርግ ያ የመለያየት ሁኔታ ልክ በዚህ በሳሙኤል እንደተጀመረ ማየት እንችላለን። ከዛ በኋላ የነበሩት ነቢዮች፣ ነቢያት የማስተዳደር ኃላፊነትን አልነበራቸውም። ልክ እንደነ ሙሴ እንደነ ኢያሱ አልነበራቸው። ወይንም በመሳፍንት ጊዜ የተነሱት እንደነ ዴቦራ እንደነ ጌዲዮን የነበሩት የማስተዳደርም የመዳኘትም የነበራቸው structure ተቀይሮ አሁን ንጉስ ይኖራል። ንጉሱ politically የሚሆነውን ነገር ያስተዳድራል ህዝቡን። ነብይ ደግሞ ይኖራል። ነብይ ደግሞ ከእግዚአብሔር የሆነውን ቃል ለንጉስም ለህዝቡም የሚያመጣ እንደሆነና ያ distinction ከሳሙኤል ጊዜ ጀምሮ እንደመጣ የምናይበትን ክፍል መመልከት እንችላለን። ከዛ በተረፈ ሰዓታችንም እየሄደ ስለሆነ ነው። ይሄንን ቃል አንድ ቦታ ላይ አነበብኩኝ። ማለትም ቅድም ተነጋግረነዋል። እግዚአብሔር ዓላማውን የሰው ልጅ ትብብር ምላሽ ኖረም አልኖረም ይፈጽማል። የሰው ልጅ ትብብርና ስኬት ግን ለእግዚአብሔር በሚሰጠው ምላሽ ይወሰናል የሚለውን ወይም በእንግሊዝኛው God will accomplish his purpose regardless of people's personal response to him። እኛ በምንሰጠው ምላሽ ላይ ሳይወሰን እግዚአብሔር የራሱ የሆነውን ዓላማ ይፈጽማል። ነገር ግን የኛ ምላሽ የእግዚአብሔር ዓላማ በእኛ ላይ individually በእኛ ላይ ምን እንደሚሆን የሚያመለክት ነው። ወይንም however people's responses to God's revealed will will determine their own success or failure in life from God's perspective። እኛ የምንሰጠው ምላሽ የእግዚአብሔርን ዓላማ አይቀይረውም። የእኛ ምላሽ ግን የእግዚአብሔር ዓላማ በእኛ ላይ ስኬታማ እንዲሆን ያደርገዋል። እና በዚህ በእስራኤል ታሪክ ውስጥ የሆነው ይህንን ነው የምንማረው ማለት ነው። እስራኤል እግዚአብሔርን አልፈልግም ብላ በመተዋ እግዚአብሔር ግን ዓላማውን በእስራኤል ላይ ያለውን የገባውን ቃል ኪዳን እንዳይፈጽም አላደረገም። ለእስራኤል ግን አልጠቀማትም። ለሳኦል ግን አልጠቀመውም። ለዳዊት ግን ጠቀመው በእግዚአብሔር ላይ የነበረው ምላሽ በተመለከተ። እና የኛ ምላሽ የእግዚአብሔርን ዓላማ የሚያስቀይር አይደለም። ልክ ቅድም እንደተነጋገርነው ማለት ነው። እስራኤላውያን የእግዚአብሔርን ምሪት ሳይጠብቁ ወደ ጦርነት ታቦቱን ይዘው መውጣታቸው ለእነሱ ሽንፈት ሆነ። የተማረከው ታቦት ግን በድል አሸንፎ ምንም ጊዜ ቢቆይ በፍልስጤማውያን አላስቀምጥ ብሏቸው እንደመለሱትና እግዚአብሔር ድል እንዳደረጋቸው ተመልክተናል። እኛም ልክ እንደዚህ ነው። ለእግዚአብሔር የምንሰጠው ምላሻችን የእርሱን ዓላማ አይቀይረውም። ነገር ግን የእኛን ስኬታማነት ወይንም ደግሞ አለመሳካት የሚወስን ነው። እግዚአብሔር ሁልጊዜ ዓላማውን ይፈጽማል። እኛ ከዓላማው ጋር ተባብረን ለእኛም በእርሱ ውስጥ መካተታችን በረከት እንዲሆንልን እንደሆነ ልንመለከትበት የምንችለው የእግዚአብሔር ሐሳብ የተገለጠበት የሳሙኤል መጽሐፍ ይህንን የሚገልጸን ነው። ስለዚህ ትዕቢተኞችን ይቃወማል፣ ትሑታንን ግን ከፍ ከፍ ያደርጋል የሚለው በሐና ሕይወት ውስጥ አይተናል። በሳኦልና በዳዊት ሕይወት ውስጥ አይተናል። በኤሊና በልጆች ውስጥ አይተናል። እና ሌላው ደግሞ ትክክለኛው በጣም ትልቅ ክፍል ያለው ሐሳብ ምንድን ነው? ከመጀመሪያው ባለፈው ስንነጋገር እንደነበረው ከዘፍጥረት ጀምሮ ያለው ሐሳብ ስንመለከት የእግዚአብሔርን መታዘዝ የሚለው ማለት ነው። እግዚአብሔርን መታዘዝ የሚለው የኤሊን ሐሳብ ማን ነው? የሳኦልን ሐሳብ በምንመለከትበት ጊዜ ከትዕቢትነቱ ጋር በተያያዘ ማለት ነው። አማሌቃውያንን በተዋጉበት ጊዜ እግዚአብሔር የሰጠው specific የሆነ ትእዛዝ ነበረ። በሙሉ አጥፋቸው፣ እንደዚህ እንደዚህ የሚልና እሱ ግን ሳያጠፋቸው ቀርቶ ምዕራፍ 15 ላይ ስንመለከት ሳሙኤል መጥቶ ይጠይቀዋል ማለት ነው። ክፍሉን ብናይ መጥቶ ሲጠይቀው ምንድን ነው የምሰማው፣ በጆሮዬ የምሰማው ምንድን ነው ብሎ ሳሙኤል ይጠይቀዋል። እና ምንን አስታወሰኝ? ምዕራፍ 15 ቁጥር 12 ጀምሮ በምንመለከትበት ጊዜ ምንን አስታወሰኝ? ትዝ ይላችሁ እንደሆነ ሙሴ ከሲናይ ተራራ በወረደ ጊዜ ይህ የምሰማው ነገር ምንድን ነው ብሎ ከኢያሱ ጋር እንደተነጋገሩት፣ እነሱ እዛ ጋር የባዕድ እንትኑን ጥጃውን ምስል ሰርተው እያመለኩ በነበረበት ጊዜ ማለት ነው። እና አሁን ሳሙኤል ልክ መጥቶ ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ እግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ ሲለው፣ ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው ብሎ አለው። እና የሳኦልን ትዕቢተኝነት ወይንም ደግሞ የልቡን ደንዳናነት ብንመለከት፣ እኔ የእግዚአብሔርን አንደኛ ነገር የእግዚአብሔርን ትእዛዝ ፈጽሜያለሁ ብሎ ነው ሲጀምር። እንደገና ሲነግረው አጥፋቸው ተብለህ አልነበረም ወይ ብሎ ሲለው excuse መስጠት ጀመረ ማለት ነው። ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉስ አጋግን አምጥቻለሁ፣ አማሌቅን ፈጽሜ አጥፍቻለሁ ብሎ የእግዚአብሔርን ትእዛዝ አለመፈጸሙን እንደ በትህትና አድርጎ ከማቅረቡ ይልቅ እንደገና justify ለማድረግ ያቀረበውን የጥያቄና መልስ ሁኔታ መመልከት እንችላለን። እና ዳዊትን ደግሞ በኋላ ምዕራፍ ማን ነው ሁለተኛ ሳሙኤል ላይ እንመለከታለን። አለመታዘዙን face ባደረገ ጊዜ ዳዊት እንዴት አይነት ምላሽ እንደሰጠና የልብ ትዕቢትነትና የልብ ትሁትነት ምን ያህል important እንደሆነ በእግዚአብሔር ፊት ለመመልከት እንችላለን። በመጨረሻ ስለ ዳዊትና ስለ ጎልያድም ራሱ ብንመለከት የትዕቢተኛ ልብንና የትሁት ልብን በሚመለከት ያንን እንኳን በምንመለከትበት ጊዜ ዳዊትና ሳኦልን ማን ነው ዳዊትና ጎልያድ በተጋጠሙበት ጊዜ ጎልያድ በትዕቢት ይናገር የነበረ እንደሆነና ዳዊት ደግሞ በትህትና እኔ ሳልሆን እግዚአብሔር ግን በእግዚአብሔር ስም እንደሆነ እንደሚዋጋው ሊገጥመው እንደሚወጣ የተናገረውን ታሪክ ታስታውሳላችሁ። እና ልክ ያ key message የአንደኛ ሳሙኤል key message እንደሆነ ትዕቢትና ትሁት መሆን ምን ያህል ያንን የሚያንጸባርቅ እንደሆነ በተለያየ ቦታ ላይ እናያለን። በሳውል ታሪክ ውስጥ እናያለን፣ በጎልያድ ታሪክ ውስጥ እናያለን፣ በዳዊት ታሪክ ውስጥ እናያለን፣ በሐና ታሪክ ውስጥ እናያለን፣ በዮናታን ታሪክ ውስጥ እናያለን። ዮናታንም እንደዚሁ ትሁት የነበረ ሰው እንደሆነ ማየት እንችላለን። እንደ አባቱ በንግስና እንደነበረው የአባቱ ትእዛዝ መፈጸም ቢፈልግ ዳዊትን ብዙ መበደል በቻለ ነበር። ግን ትሁት ልብ ስለነበረው ከዳዊት ጋር የነበራቸውን ግንኙነት በአንደኛ ሳሙኤል ላይ በቅርብ ማየት እንችላለን። ስለዚህ ቁልፍ ሀሳቡ የሳሙኤል ሀሳብ ምንድን ነው ብንል እስራኤል እንዴት ወደ ንጉሳን እንዴት ንጉስ ማንገስ እንዴት እንደጀመረች፣ ለምንም እንደጀመረች የሚያመለክተንን ታሪካዊ አመጣጡን ሲገልጽልን፣ ከዛ ውጭ ግን መለኮታዊና መንፈሳዊ ደግሞ ሀሳቡ በእግዚአብሔር መታመንንና በራስ መታመንን፣ ትዕቢትንና ትህትናን የሚያመለክተን እንደሆነ፣ እግዚአብሔር ደግሞ በራሱ ጊዜ የራሱን ዓላማ ይፈጽማል። የኛ ከእግዚአብሔር ጋር መገናኘትና የእግዚአብሔር ሐሳብ ጋር መቆራኘት ለኛ እንጂ ለእግዚአብሔር ምንም ነገር ለውጥ እንደማያመጣ፣ እግዚአብሔር ግን ቃል የገባውን ዓላማውን ይፈጽማል። እኛ ብንተባበር ለራሳችን ይሆንልናል የሚሉትን ሐሳቦች መመልከት እንችላለን። እግዚአብሔርን እኛ ንጉሳችን አድርገን ባናነግሰው በህይወታችን፣ እግዚአብሔር ግን በዙፋኑ ላይ ለዘላለም አለ። የዘላለም ንጉስ ስለሆነ እነዚህን ሐሳቦች እና እነዚህን ትምህርቶች ከአንደኛ መጽሐፍ አንደኛ ሳሙኤል ወይንም መጽሐፈ ሳሙኤል ቀዳማዊ እነዚህን ጭብጥ የሆኑ የእግዚአብሔርን ሐሳቦች መመልከትና ማየት እንችላለን የሚለውን በማለት እጨርሳለሁኝ። ስለዚህ ለማጠቃለል ያህል እግዚአብሔር ማን ነው ከመሳፍንት በኋላ የሚከተለው የእስራኤል ታሪክ በንጉስ እግዚአብሔርን አንፈልግም ብለው ንጉስ ይንገስልን ብለው ባነገሱ ጊዜ እስራኤላውያን እንዴት በእግዚአብሔር ፊት ኖሩ የሚለውን እየተመለከትን ባለንበት በሳኦል ንግስ ጊዜ ምን እንደመሰለና ከዛ ውስጥ ምን እንዳገኘን፣ በዳዊትም ዘመን እንደዚሁ ምን እንደመሰለ እንደሚመስል በተለይ ደግሞ አሁን በሁለተኛው ሳሙኤል ላይ በሰፊው እንመለከታለን። የዳዊትን ንግስ ደግሞ አሁን ያየነው የሳኦልን ንግስ ነው። የሳሙኤልን ዳኝነትና የሳኦልን ንግስ ነው በመጽሐፈ ሳሙኤል አንደኛ ወይም ቀዳማዊ የተመለከትነው። በመጽሐፈ ሳሙኤል ካልዕ ወይም ሁለተኛው መጽሐፈ ሳሙኤል ላይ ስለ ዳዊት ደግሞ ያለውን እንመለከታለን። እግዚአብሔር ትዕቢተኞችን ይቃወማል፣ ትሑታንን ግን ከፍ ከፍ ያደርጋቸዋል ብላ ሐና እንደዘመረችው ያንን በህይወታችን ሁልጊዜም resonate እንዲያደርግ የእግዚአብሔር መንፈስ ይርዳን። እዚህ ላይ እንጨርሳለን፣ ሰዓቱ ስለደረሰ እግዚአብሔርን እናመስግን። እግዚአብሔር አባት ሆይ፣ ስለ ቃልህ ዛሬም እጅግ አድርገን እናመሰግንሃለን። በአንደኛ ሳሙኤል ከሳሙኤል አንስተህ በሐና ህይወት፣ በሳኦል ህይወት እና በዳዊት ህይወት ውስጥ የሆኑትን ታሪካዊ ብቻ ሳይሆን መንፈሳዊም መለኮታዊም የሆኑ ነገሮችን እንድናይ ጊዜና ሰዓት አዘጋጅተህ በመንፈስ ስለረዳህን እጅግ አድርጌ አመሰግንሃለሁ። ትዕቢተኞችን እንደምትቃወም ሁሉና ትሑታንን ደግሞ ከፍ ከፍ እንደምታደርግ እግዚአብሔር ሆይ የደነደነ ልብና የደነደነ አንገት ካለን በመንፈስ ዛሬ እግዚአብሔር ሆይ እንድትረዳን፣ ወደ ትሑት ልብ፣ ወደሚሰማ ጆሮ፣ እሺ ብሎ ወደሚታዘዝ መንፈስና ልብ እግዚአብሔር ሆይ መንፈስ ቅዱስ እንድትረዳን ጸልያለሁኝ። ኤሊ አንገቱ ተሰብሮ እንደሞተ የኛ አንገት ግን እግዚአብሔር ሆይ ላንተ የተመቸ እንዲሆን፣ የኤሊ ልጆች በትዕቢት ቤት ውስጥ እንደደፈሩ ሳይሆን እንደ ዳዊት ግን በእረኝነት፣ በስደት፣ በመከራ በደረሰበት ጊዜ ትሁት ሆኖ እንዳሳለፈው የእኛም ልብ እግዚአብሔር ሆይ ትሁት ሆኖ፣ የኤሊ ልጆች በቤተ መቅደስ ነውር ሲያደርጉ በፊትህ ግን በትህትና ሳሙኤል እንዳደገ እኛም ደግሞ እንደዚህ አይነት እድል እንዲገጥመን እግዚአብሔር ሆይ ማስተዋልን ብቻ ሳይሆን መንፈስ ደግሞ በውስጣችን ለውጥን እንዲያመጣ እንዲረዳን እኛም ክፍት ሆነን እንድንቀበል በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። እውነትህ ሁልጊዜ እውነት ነው፣ ቃልህ ኃይል አለው ይሰራልና ዛሬም በሁላችን እንዲሰራ እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እንግዲህ እንደተለመደው ፕሮግራማችንን እዚህ ጋር እንጨርሳለን። ድንገት አንዳንድ information ኖች ካሉ check ለማድረግ ነው።
Okay፣ እሺ በቃ በሚቀጥለው ሳምንት ሁለተኛ ሳሙኤልን ይዤ ለመቅረብ እዘጋጃለሁኝ። እግዚአብሔር ደግሞ በዛ በረከትና ጸጋውን ያብዛልን ለሁላችንም። መልካም ምሽት ይሁንላችሁ። መልካም ሌሊት ማታ ለሆነባችሁ። እግዚአብሔር ደግሞ ከእናንተ ጋራ በጸጋና በቸርነቱ ይሁን። አሜን።